እውነት ነው፣ እቀበላለሁ።
መሰለህ አሁን ተራ አክቲቪስት እንደዚህ አይነት ነገር ቢል ኖሮ expect በቃ የሚጠበቅ ነገር ነው። ከአንተ ግን እኔ ሁሌ ምን መሰለህ፣ ከዚህ በፊትም ብያለሁኝ። እኔ በተለይ አደራ ልልህ ይገባል። አደራዬ ምንድን ነው? አማራና ኦሮሞን ወደ አንድነት ወደ ሰላሙ ያመጡታል ብዬ ተስፋ ከማደርግባቸው ቁጥር አንድ አንተ ነህ። የምሬን ነው የማወራህ እና በጣም ልትሰራ ለመሰለህ አየህ፣ አሁን አንተ ኦሮሞ ነህ፣ እኔ አማራ ነኝ። I trust you፣ በጣም ነበር ማምንህ። ያኔ ቅር ያለኝ ለዛ ነው። እንዴ ይሄ ልጅ እኮ እኔ በጣም የምጠብቀው ልጅ ነው። ከነ ስህተት እንኳን ስህተት የለም አይደለም። ሁሉም ሰው በአሁኑ ሰዓት እያንዳንዳችን ቤት ቁስል አለ። ግን የሆነ ሰዓት ላይ መቆም አለበት። አልጠቀመንም። Especially ህብረተሰቡ እኛ በትርፍ ሰዓታችን ነው። አሁን አየህ ላለፉት ቀናቶች አንተ busy ነበርክ፣ ስላልተመቸ ነው ቤትህን ያልከፈትከው። ኑሮህን እየኖርክ ነው። እኔ አሁን ባለኝ ሰዓት በ part time ነው TikTok ላይ አሁን መጥቼ ከአንተ ጋር የማወራው። ሀገር ቤት ያለው ሰው ግን part time የሚባል ነገር የለውም። የበደሉ፣ የህመሙ፣ የስቃዩ ቀማሽ ዝቅተኛው ህብረተሰብ ነው፣ ያ ምስኪኑ ህብረተሰብ ነው። እና ቆም ብለን እናስብ። ትርፍ ሀገር የለንም። ያችን የመሰለች ሀገር አማራና ኦሮሞ ብሔርህ ድንበር እንዳያሻግርህ አድርጎሃል። ትግሬ እየተሸማቀቀ ነው ወደ አማራው ክልል ሲሄድ፣ አማራው ወደ ኦሮሚያ ክልል ሲሄድ እየተሸማቀቀ ነው። ኦሮሞ ወደ አማራ ክልል ሲሄድ ያ ነገር አልፎ ሄዶ በቀደም የመን ላይ፣ ሳውዲ ላይ አየህ ክፋታችን እንትን ይሄ border ሁሉ አለፈ። የክፋታችን ጥግ ሰውነታችን humanity የሚባለው ጠፋና የሰው ልጅ እንደ በግ የሚታረድ ምናምን normal አስለመዱን። እነዚህን ሰዎች በብሔራቸው ነው እየተደበቁ ያሉት። እነዚህን ሰዎች stop ከሚሉ ሰዎች ውስጥ አንዱ ተስፋ ያደረግኩብህ አንተን ነው። Please ተነጋገሩ፣ በውስጥ አውሩ፣ ከነ አማራ ኪላ ጋር፣ ከተለያዩ ጋር፣ ከትግራይ አክቲቪስቶች ጋር እስኪ አንድ group ፍጠርና ወደ ሚዲያ ከመምጣታችሁ በፊት በውስጥ አውሩ። እኛ እስቲ ለሀገራችን ምን እንፍጠር፣ ሰላሟን እንዴት እናምጣላት? ለምን መሰለህ አንተን የሚከተል ሰው አለ፣ እና አማራ ኪላን የሚከተላቸው ሰው አለ። እንደዚህ አክቲቪስት ነው የሚባሉ አቅም አቅም ያላቸው ልጆቹን እነ ቤተልሔም፣ በእኛ በኩልም በእናንተ በኩልም ያሉትን ልጆች የሆነ create አድርገህ ለብቻችሁ አውሩና እስኪ ሚዲያ ላይ ነው ያለው ጦርነት። እውነቱን ልንገርህ፣ ከሚዲያ የሚደረገው መርዝ፣ የሚረጨው መርዝ መሬት ላይ ስር ሰዶ ህብረተሰቡን እያሸማቀቀ እርስ በርስ እያባላ ነውና በዚህ ጉዳይ እንድሰራበት ነው። ሰዓት እንዳልወስድብህ ወንድሜ፣ በጣም ነው
አይ ጥሩ ነው፣ ጥሩ ነው። አንተ እንደውም በጣም ጥሩ አድርገህ ነው ያቀረብክልኝ። እድልም ስለሰጠኝ አመሰግናለሁ። ይህንም አስታውሼም አልናገርም ነበር። ባለፈው I think ኃይለ ኢየሱስ ቤት ተነስቶ ነገሩን በተወሰነ ደረጃ ለማጥራት፣ አንዳንድ ሰው ደግሞ በተጋነነ ሁኔታ ያልተባለም ነገር አለ ተብሎ ተሰራጭቶ ነበር። እኔ ተቆጥቼ የተናገርኩት ያው group ኦችን ነው፣ group እና ደጋፊዎችን ነው። Even እነሱንም ሲሆን ያው የህዝብ ድጋፍ አለ፣ backing አለው እና group ም ላይ ሲሆን እንደዛ ጨከን ያለ ነገር ስትናገር ያለህን ብዙ ሰው ጋር ያለህን አስታራቂ ነው የሚያስፈልገን። አሁን የሚያጣላማ ከበቂ በላይ አለ፣ የሚያቀራርበን ነው የሚያስፈልገን። እና በተለይ እንዳልከው ሁለቱ ትልልቅ የሚባሉ ብሔሮች ኢትዮጵያ ውስጥ በቁጥር በህዝብ ቁጥር ብዛት የአማራና የኦሮሞ ህዝብ ናቸው። አብሮ በመኖርም በመዋሃድ በመዋለድ አብሮ በመኖርም እነኚህ ሁለት ብሔሮች ሰፊ ብሔሮች ናቸው። ፖለቲካ ኦሮሞ ውስጥም እኮ የፖለቲካ ልዩነት አለ፣ እስከ መገዳደል እያደረሰ ያለ። እዛው አማራም ውስጥ እኮ የፖለቲካ ልዩነት አለ፣ እስከ መገዳደል እየደረሰ ያለ። እዛው እኮ ነው እየተገዳደለ ያለው። ትግራይ ውስጥም ይኸው እያየን ነው። በብሔሩ ውስጥ ራሱ ፖለቲካ እስከ ማጋደል መድረሱ አይቀርም። ህዝብ ለህዝብ ግን አብረን የኖርን የጋራ ሀገር ያለን ብቻ ሳንሆን ልንነጣጠልም የማንችል እንደሆንን intertwinement እንዳለ ይሄንን ማሳየት የሚችል አካል፣ ከጦርነት ሊያወጣን የሚችለውን ድምፀት ሚዲያ ላይ የሚያሰፋ አካል ሆኖ በዛ ደረጃ ደግሞ የራስህ ምንም ቢሆን በዛ ደረጃ በማንነት እንደዛ አይነት ጥቃት ሲደርስ ያስቆጣል። ራስን የሚገዛ ሀገርን ከሚገዛ ይበልጣል ይላል መጽሐፉና እንደዛ ማድረግ ነበረብኝ። እሱን ነው እንትን ብያለሁ፣ እቀበላለሁ። እኔ እርማት በተለይ ደግሞ እንደዚህ positively የሚያይህ የሚቀርብ የሀገር ልጅ እንደዛ ሲልህ እቀበላለሁ ሙሉ በሙሉ። ያሬድ፣ ኢኮኖሚ ላይ ያልከው ነገር እኔ ለኢኮኖሚም ራሱ አንድ ትልቁ ማነቆ መንቀሳቀስ እንዳንችል፣ እንዳንሰራ፣ እንዳናድግ እያደረገን ያለው even በመንግስት ደረጃ በፖሊሲ፣ በአሰራር፣ በሌብነት የዘራፊውን ኃይል ህዝብ ማስቆም እንዳይችል የሚያደርገው እነኚህ ግጭቶች መኖራቸው። መሳሪያ የተበተነበት ሀገር ሲሆን ህዝብ ለድህነት፣ ለመራቆት፣ ለመዘረፍ፣ መንግስት ውስጥ ያሉ አካላት እንደፈለጉ እንዲጫወቱበት፣ እንደፈለጉ ለህዝቡ ያለ utter ንቀት ይዘገንንሃል። አንዳንድ ጊዜ ባለስልጣን ነው የምትለው እንዴት
ሙስና የሚገርምህ ነገር በዛች 3 ሳምንት
ንቀት እኮ ነው። ሙስና እኮ የንቀት እኮ ነው።
Culture ሆኗል።
ብልሹነት እኮ ገብቶሃል አይደለ?
የሚገርምህ ነገር Culture ሆኗል።
ኃይል የለህም እኮ፣ ይኸውልህ ያሬድ፣ ኃይል የሌለው ህዝብ ስትሆን እኮ አንድ ተራ የወረዳ አስተዳዳሪ እኮ ህዝቡ ምንም አያመጣም ብሎ እኮ ነው የሚያስበው። አወቀ አላወቀ፣ ዘረፍኩት፣ ገደልኩ፣ ምን ያመጣል? ገባህ? በዛ ደረጃ የህዝብን ኃይል የሚያሳጣን አብሮነት ማጣታችን፣ በሰላማዊ ነገር የተስተካከለ ነገር ያለው ሀገር ቢሆን እኮ ሆ ብለህ የምትነሳው የምትቆጣው ድምፅህ ያስፈራል። ገባህ አይደለ? ህዝብ እኮ እንዴ TPLF ን የሚያክል እኮ ጠንካራ ኃይል ይዞት ያለውን የኢህአዴግን መንግስት እኮ ያብረከረከው መሳሪያ የሌለው ባዶ እጁን ያለ ሙሉ ህዝብ ተስማምቶ አማራው ኦሮሞ no አንፈልግም፣ ይሄንን እንደዚህ አትጫወትብንም ሲል ኃይል አለ። ድምፅህ ራሱ ታንቀሳቅሰዋለህ። ይሄንን ኃይላችንንም ነው የተነጠቅነው እኮ። ይሄን ኃይላችንን የተነጠቅነው የትም ለማይደርስ በየጓዳው እኛኑ መልሶ ለሚያሸን፣ እኛኑ መልሶ ኦሮሞ ነኝ ብሎ ኦሮሞን፣ አማራ ነኝ ብሎ አማራ፣ ትግራይ ነኝ ብሎ ትግራይን የሚበላውን ራሳችንን ነፃ እናውጣለን ብለን ራሳችንን የሚበላን በመሳሪያ የህዝብ የጋራ መመለስ እያለብን በጎጥ በጎጣችን በብሔር በብሔራችን ተከፋፍለን መሳሪያ አንስተን እርስ በርስ እየተገዳደልን መሆናችን ነው። ይሄ ኢኮኖሚያችንን ወደኋላ መልሶታል። የአሰራር ብልሹነት ላያችን ላይ ነገሰ። ሙስና ትንሽ ነገር፣ አንዲት ትንሽ ወረቀት፣ መታወቂያ፣ ፓስፖርት፣ ትንሽ ነገር ለማንቀሳቀስ ግልጽ በሆነ ደረጃ በሙስና ነው የምትንቀሳቀሰው። ድሮ እኮ ደበቅ እኮ ትንሽ እኮ ድሮ እኮ ይኸውልህ በጠረጴዛ ስር እኮ ነው ጨብጠህ እኮ ነው ለሰው እኮ የምትሰጠው።
10,000 ብር ምንም አይፈሩም።
አሁን እኮ ሰው
በቃ normal ነው። ህብረተሰቡ ምንን ያየሁት ነገር
ጦጦ ብለህ እንደዚህ ፊት ለፊት ቆጥረህ እኮ ነው እንደዚህ የምትረካከበው።
ህብረተሰቡ ራሱ supporter ነው ለሙስና። አንዳንዴ ምን መሰለህ፣ የመንግስት አካሎችን የምታስቆማቸው ህብረተሰቡን። ያየሁት ነገር ምንድን ነው?
ምን
Line up ይዞ ጉዳዩን ከመጨረስ
ኃይል ከሌለ ያሬድ፣ ይኸውልህ እኔ የምልህ ነገር አልገባኝ። ቅድም ኃይል የምልህ ነገር አለ። ሁሉ ነገር about ኃይል ነው፣ power ነው። Power ከሌለህ ባዶ ነህ። ገብቶሃል አይደለ? እንደ ህዝብ፣ ህዝብ እኮ collective፣ ያሬድ ብቻውን ከሄደ ከግድግዳ ነው የምትላተመው። ድር ቢያብር አንበሳ ያስር የሚባለውን ተረት ነው ማሰብ ያለብን። ብቻህን ሄደህ እጋፈጠዋለሁ ካልክ ትቀምሳታለህ። አሽቶ ነው የሚያጠፋ። ከፈለገ አስሮ፣ ከፈለገ ገሎ፣ እንደፈለገ ነው የሚያደርግ። እኔ ብቻዬን ከሄድኩኝ ያፈርሰኛል፣ አልችለውም። እንደ ህዝብ የጋራ ድምፀት ሲኖርህ ነው power ያለህ። ገብቶሃል አይደለ? የጋራ የምንሰማማ፣ የምንደማመጥ፣ የምንናበብ ህዝብ ስንሆን የጋራ ድምፅ ሲኖረን እንፈራለን፣ ኃይል አለን። እምቢ በል ማለት ትችላለህ። ሚዲያ ላይ ወጥተን ህዝባችንን እንዳትሰጥ፣ እምቢ በል፣ አምጣ ያለህን አጋልጥ የምንልበት መንገድ ሲኖረን ነው። አሁን እኮ እንኳን እኛ አምጣ አጋልጥ አይደለም፣ የፌዴራል መንግስት ሄዶ አንድ ኦሮሚያ ውስጥ ወይ አማራ ክልል ወይ ሶማሌ ክልል ያለ ሌባን እንትን የመንግስት አካል ሊያዝህ ቢለው እኮ ማለት ነው እኛን አይደለም መንግስትን እኮ ያስቸግራል። በኦሮሞነቴ እኮ ነው የሚለው መጣብኝ፣ ወይም ከዛ ወረድ ብሎ የወለጋ፣ የሸዋ፣ የሐረር፣ የኢሉባቡር ስለሆንኩ ነው ነው የሚለው፣ ወይም ደግሞ የጎጃም ሰው ስለሆንኩ ነው የተጠቃሁት ነው የሚለው የዛው የአማራ ክልል ራሱ ሊይዘው ቢሞክር፣ because በዛ ላይ የተዋቀረ የታጠቀ ኃይል የሚንቀሳቀስበት ተነስቶም ሊገባ ይችላል። የፖሊስ ጣቢያ ውስጥ ያለውን መሳሪያ ይዞ ሊገባም ይችላል። ገባ እድሉን ይሞክራል። መፈናፈኛ የምናሳጠው monopoly of violence ኃይል መንግስት እጅ አስገብተህ የፖለቲካ ጥያቄ ህዝብ እጅ ገብቶ ህዝብ በጋራ በብሔር ማንነቱ ሳይሆን በጋራ እንደ ዜጋ በደል አይድረስብኝ፣ አልዘረፍ፣ አልጨቆን፣ የአስተዳደር ብልሹነት ይቁምልኝ ማለት የሚችልበት pure የማይነካ power ሲኖሩ ነው። International community ም እኮ ይሰማሃል። ዛሬ እኮ ሰው ተገደለ ሲባል ያው ጦርነት ያለበት አካባቢ ነው ይላል። ኦላ ታጥቆ በሚንቀሳቀስበት፣ ፋኖ ታጥቆ በሚንቀሳቀስበት አካባቢ ነው ይላል። መንግስትም pure መደበቂያ አለው። እዛ አካባቢ ያለ ሰው የሰው መገደል እኮ ማንሰማው ለዛ እኮ ነው። እስቲ ዛሬ ተነስና international community ውን ክልሌ ውስጥ ሰው ሞተ ብለህ ኡበል እሪምቧ ብለህ ሲበቃ ሲደክምህ ትተኛታለህ እንቅልፍ። ሁሉም መጥቶ የራሱ ቤተሰብ ጋር ሲደርስ ነው የሚደነግጠው እንጂ ምን ብትገደል፣ ምን ብትጨቆን፣ ምን ብትዘረፍ ማንም እህ የማይልህ የተበተነ ጉልበት ስላለ ነው። Monopoly of violence ሲኖር ለህዝብ ጉልበት ትመልስለታለህ። የህዝብ ጉልበት ጦር መሳሪያ አይደለም። የህዝብ ጉልበት አብሮነት ነው።
ጦር መሳሪያ አልቦነት by the way የህዝብ ጉልበት እንደሆነ የማይረዳ በጣም በጣም ብዙ ህዝብ አለ። ገባ አይደለ? Civilian ህን ያልታጠቀ መሆንህ ማለት ነው international community ከዚህ በላይ መንካት አትችልም ብሎ ማስቆም ይችላል። ዛሬ እኮ ጦር መሳሪያ advertise የሚያደርጉልን አካላት ማለት ነው በተሞክሮ ያሳዩን ነገር ምንድን ነው? In reality ማለት ነው አስታጥቋቸዋል እኮ። ይሄ ሚዲያ ላይ ያለው ኃይል እኮ ኡኡ ብሎ እኮ በሚሊዮኖች ሰብስቦ እኮ እያስታጠቀ እኮ ነው በየብሔሩ። አስታጥቋቸው ሲያበቃ የታጠቁት ኃይል ምንድን ነው የሰራልን? ራሳቸው ያስታጠቅናቸው አካላት አይደሉ? ሁለት ቦታ ራሱ ያስታጠቅነው ኃይል መልሶ ይገዳደራል። እዛ የራሱ የዛች የትግሏን እንኳን ስልጣን ፈልጎ ይተፋፈናል፣ ይገዳደራል፣ ይተጋገታል። የህዝብን ጥያቄ መመለስ ይቅርና ማለት ነው። ለዚህ ነው number one no war የምንለው። መጀመሪያ ቀድማዊ ነገር ከጦርነት አስተሳሰብ፣ ይሄ በውጊያ በጦር መሳሪያ ነው የኔ ጥያቄ የሚመለሰው የሚለው በሽታህን ሳይሆን ሌላ በሽታ ነው። በሽታህን የሚያክምልህ ጦር መሳሪያ ከመሀል መጥቶ ኦ ይሄ መንግስት እኮ ችግር አለበት፣ ዲሞክራሲ አልፈቀደልኝም። Of course፣ ግን ያ እንዲቀጥል እንዲበዛ የምታደርግበት መንገድ እንጂ እኔ ጥየው አንከባልየው ምናምን የሚባለው ሰው አመት ሰምቶ 2 አመት ሰምቶ come on አንቆምም እንደ የሆነ ሰዓት ላይ።
አያና፣ በነገር ላይ ልልህ የምፈልገው ምን እንደሆነ ታውቃለህ? የህብረተሰቡ በየጎጡ መከፋፈሉ እንዲያውም ለመንግስት ጉልበት ሆኖታል። የኢትዮጵያ ሕዝብ እንድትነቃ የምፈልገው ነገር ምንድን ነው? መንግስት ጉልበተኛ እንዲሆን፣ እንደፈለገ እንዲገልህ፣ እንደፈለገ እንዲያስርህ በጣም ተመቻችቶለታል። ለምንድን ነው? ሁሉም በጎጡ ነው ያለውና ኦሮሚያ ክልልም መንግስት ሰው ይገላል፣ አማራው ክልልም ሰው ይገላል፣ ትግራይ ክልልም ሰው ይገላል፣ አፋሩም በየክልሉ ለምን ሰላም ላመጣ ነው በሚል ሰበብ። ይሄ ሁሉ ነገር የመጣው ምንድን ነው? ህብረተሰቡ አንድ አለመሆኑ፣ ኢኮኖሚውን እንኳን አንድ ሆኖ እንዳይጠይቅ ራሱ የፈጠረው ችግር ነው። በጎጠኝነት ማሰባችን አልጠቀመንም። አዎ አማራው ታርዷል፣ ምንም ጥያቄ የለውም። ኦሮሞ ታርዷል፣ ምንም ጥያቄ የለውም። አሁን ቆም ብለን እናስብና ይሄ ነገር እንዳይቀጥል መጀመሪያ ትልቁን ህዝብ ወደ አንድነት እናምጣው። በጎጥ በክልላችን ማሰባችን አልጠቀመንም። እኔ አሁን ያየሁት ነገር ምንድን ነው? ይህንን ስል የማትደሰቱ ሰዎች፣ እንዴት እንዲህ ትላለህ የምትሉ ሰዎች ሊኖሩ ይችላላችሁ። ለምን መሰለህ? በለው ማለት ቀላል ነው። ቲክቶክ ላይ ቁጭ ብሎ አበባ ለመልቀም፣ gift ለመልቀም በጎጥህ ተሰብስበህ ቁጭ ብለህ ማውራት ቀላል ነው። ምክንያቱም ምንድን ነው? እኔ ተጠቂ አይደለሁም። የቤተሰብ አካል አንዱ ሲገደልብህ፣ ልጅህን ስታጣ፣ ነፃነትህን ስታጣ፣ መብትህን ስታጣ የዛን ጊዜ ያሬድ ልክ ነው ወደሚል ነገር ትመጣለህ። እውነት ልንገራችሁ፣ ይሄ ብሔርተኝነቱ especially በጣም በሚዘገንን አይነት እስካሁን ካየነው የደም መፋሰስ የባሰ ነገር ከፊት ለፊታችን እየመጣ ነው። በጣም ስር ሰዷል። ድሮ በኢህአዴግ ጊዜ ታስታውስ እንደሆነ 97 በጣም ትልቅ moment የነበረበት ነው። ምክንያቱም ምንድን ነው? ወይ የኢህአዴግ ደጋፊ ነህ ወይ ኢትዮጵያዊ ነህ፣ ሁለት ነው የነበረው ጎራው። አሁን ግን በኦሮሚያ ክልል ብትሄድ የኦሮሞ ህዝብ የጀዋር ደጋፊና የአብይ ደጋፊ ሳውዲ አረቢያ ውስጥ ምን እንደተደራረጉ አይታችኋል። የጅማ ልጅና የአርሲ ልጅ ተባብለው፣ ጎጃምና ጎንደር እውነቱን ካወራን ምን እየተደረገ እንደሆነ እናውቀዋለን። ወደ እውነቱ መምጣት አለብን። ሳንፈራ stop፣ ይሄ ነገር መቆም አለበት ማለት አለብን። አልጠቀመንም። ቢጠቅመን እኮ እኛ ጥሩ follower አለን፣ ጥሩ ተከታይ አለን፣ ወጥተን እንናገርበት ነበረ። ይህንን ነገር ቆም ብላችሁ አስቡት ወንድሞቼ። ሀገራችንን ሂዱና እዩ። ህብረተሰቡ ቁርሱን ተውትና ምሳና ራቱን ተውትና ወጥቶ ለመግባት ፈርቷል። ማታ 9 ሰዓት ሲሆን፣ ከምሽቱ 3 ሰዓት ሲሆን ሁሉም ወደ ቤቱ ነው። አዲስ አበባ ጭር ብላለች። ምክንያቱም ምንድን ነው? ኢኮኖሚ የለም። ተንቀሳቅሶ ሰው መስራት ፈርቷል። ጉልበተኞች ተፈጥረዋል። ይሄ ነገር የተፈጠረው ምንድን ነው? አንድነት ስለሌለ፣ ሰላም ስለሌለ ነው። ነገ ከነገ ወዲያ በመጽሐፍ ቅዱስ ኢትዮጵያ ብዙ ጊዜ ተጠርታለች። እነ ሶሪያም እኮ ተጠርተዋል። ከመበታተን አላዳናቸውም። እና ትንሽ ቆም ብለን እናስተውል።
ያሬድ፣ አሁን ጥሩ ነገር አንስተሃል። ቅድም ያነሳኸው ነገር ላይ መንግስት ስንል ራሱ ማለት ነው የመንግስት ተቀጣሪ፣ መንግስት የሚከፍለው፣ ከመንግስት ካዝና የሚከፈለው እኮ 2.5 ሚሊዮን ህዝብ አካባቢ ነው የመንግስት ሰራተኛ የሚባለው።
እንደው በቤተሰብ ብታሰላው፣ ተጋብቶ ሁለቱም ለመንግስት የሚሰሩትንም single ኦችንም ምናምን አድርገህ ብታሰላው በትንሹ ቢያንስ ቢያንስ 5 ሚሊዮን ሰው በላይ የመንግስት structure ውስጥ ነው ያለው፣ የመንግስት ስራ structure ውስጥ ነው ያለው። ይሄ ሁሉ አካል ሀገር የሚጠላ መጥፎ ምናምን አይደለም። መንግስትም በሀሳብ ደረጃ እኮ የሚሰራ ትርፋማ የሆነ ጤነኛ ሀገር ቢኖረው እኮ ይመርጣል አይደል እንዴ? ማን አመድ ማስተዳደር ማን ይፈልጋል? ተቃጥሎ ያለቀ። ግን በዛ structure ውስጥ ያሉ ብልሹነቶችን አንተ 10 ቤተሰብ ያለው ሰው የሚያስተዳድርበት እና ሶስት ቤተሰብ ያለው ሰው የሚያስተዳድርበት መንገድ ክብደቱ ይለያያል። ሰፊ አካል የሚያስተዳድር ስትሆን የተረጋጋ ነገር ካልተፈጠረ እዛ አካል ውስጥ ያሉ ሰዎች እንደፈለጉ ነው የሚፈነጩት። እነሱን ለመያዝ፣ ለማረም፣ ለማስተካከል አቅም ነው የምታጣው። እኔ የማውቃቸው ከላይ አካባቢ ያሉ ሰዎች ብዙዎቹ የሚያስቡት ነገር፣ የሚፈልጉት ነገር በጣም positive የሆነ ነገር አለ። ከነሱ በረንዳ ላይ ወርዶ ግን መንገድ መንካት አይችልም። ለምን ብትል አስቸኳይ የሆነ አጣዳፊ የሆነ የህልውና ጉዳይ ጥደህበት በዚህም በዛም በየአካባቢው ላይ ጦር መሳሪያ አንስተህ ከውጭ አካላት ጋር መስራት ስትጀምር priority ውን ወደዛ እንዲያደርግ ታስገድደዋለህ። የአሰራር ብልሹነት እንዳያስተካክል፣ ሙስና ላይ አብሮህ እንዳይሰራ፣ እንዳትጫነው፣ እንዳትገፋው ይይዝሃል። አንድ ነገር ከተናገርክ ከጦር መሳሪያ ከያዘው አካል ጋር ሄደህ መደመርህ ነው። ሁሉ ነገር ይያዛል እና ጦር መሳሪያ መነሳት ማለት ቀላል ነገር አይደለም። መነሳት ብቻ ሳይሆን ደግሞ ተነስቶም እዛው ሲያላሽቅ፣ ህዝብን ሲበላ፣ ህዝብን ሲያግት፣ ግብር ሲሰበስብ፣ ኬላ አድርጎ ሲገድል፣ ይሄ ነገር ሲፈጠር ከመንግስት ጋር ባለው ግጭትም ደግሞ ተመሳሳይ ወይም የበለጠ ጉዳት ሲደርስ የመንግስት አካላት በተለይ ወደ ታችኛውና መካከለኛው መዋቅር ላይ በጣም ሌብነቱ፣ ዝርፊያው፣ በደሉ፣ ሰው ማንገላታቱ ሰፊ ሲሆን የሆነ ሰዓት ላይ ቆመህ ይሄ ነገር እኮ ትክክለኛ መንገድ አይደለም ማለት በጣም አስፈላጊ ነው። አንተ አሁን የምትናገረው ይሄን ነው። መቆም አለብን። ቆም ብለን ያዋጣናል ወይ? የእኔ መፍትሄ የአማራን ህዝብ ያላማከለ ሊሆን ይችላል ወይ? እንደ አንድ ኦሮሞ የአማራው ጥያቄ ወይም መፍትሄ፣ የአማራው ፍላጎት ኦሮሞን into account ያልወሰደ፣ የኦሮሞን ህዝብ ፍላጎት ያላማከለ ሆኖ ሊሆን ይችላል ወይ? የሚሆንበት ዓለም አለ ወይ የሚለውን እኮ ማሰብ ነው። ሌላውን ህዝብ ያላካተተ ነጥሎ ኦሮሞን ብቻ satisfy የሚያደርግ የፖለቲካ መልስ እናገኛለን ወይ? አለ ወይ? Just is it tenable? አይደለም እኮ፣ ውሸት ነው እየተነጋገር
ምን መሰለህ፣ በኢህአዴግ ጊዜ ውስን የትግራይ ልጆች ገንዘብ አግኝተዋል፣ ሙስና ውስጥ ገብተዋል። ሰፊው የትግራይ ህዝብ በባዶ እግሩ ነው የሚሄደው። ኦሮሚያም ክልል አሁን ለስሙ ኦሮሞ ስልጣን ላይ ነው ባለ ጊዜ ምናምን ይባላል። እውነት ካወራን ሰፊው ህብረተሰብ የኦሮሞ እኮ ውሃና ምግብ የለውም። አሁን ምንም እንደሰለ በብሔርተኝነት ጠበን ስለሆነ ነገሮችን exaggerate አድርገን የምናሸንፍበትን ክርክር ይዘን መምጣት ስለምንፈልግ እንጂ ህብረተሰቡ በሙሉ በጣም በሚያሳዝን አይነት ሰላም ማጣት፣ በሚያሳዝን አይነት ረሃብ ችግር ውስጥ ነው ያለው። አሁን ችግራችን ምንድን ነው? ብሔርተኝነቱ በጣም ሰፋና የእኔ ቤተሰብ ብቻ እንደተበደለ አድርገን ስለምናወራ ነው። መሬት ላይ ሄደህ ስታየው ህብረተሰቡ በሙሉ እያለቀሰ ነው። ይህ እኮ ውሸት አይደለም። የሰላም እጦት፣ የምግብ አቅርቦት፣ የትራንስፖርት ችግር፣ ሰው ሳይፈልግ የ5,000 ብር ደሞዝተኛ እናቱን ሄዶ ለመጠየቅ በአውሮፕላን ነው በ500 እና በ600 ብር በባስ ሲሄድ የነበረ ሰውዬ ሰላም ስለሌለ ከአዲስ አበባ ተነስቶ ደሴ በአውሮፕላን ነው የሚሄደው ያለ አቅሙ። ምክንያቱ ምንድን ነው? ሰላም የለም። ሰላም ስለሌለ፣ መንገዱ ሰላም ስላልሆነ፣ ለራሱ ስለሚፈራ፣ እገታው በጣም በሚዘገንን አይነት የገበሬ ልጅ አስረህ 10 ሚሊዮን 5 ሚሊዮን አምጣ የሚባል ጉልበተኞች ተፈጥረዋል። ለሌባ ሰላም በማጣታችን እድገቱን ተወውና ሰላም በማጣታችን ለሌባዎች ለዘራፊዎች ራሳችንን አሳልፈን ሰጥተናል። ህብረተሰቡ ይንቃ። የራሳችንም ልጆች ከሆኑ stop ማለት ይገባናል። ገና አማራ ነውና እያፈነ እየረገጠ ኬላ ዘርግቶ ይልቀም የሚል አማራ ስህተት ላይ ነው ያለው። ኦሮሞ ስለሆነ የእኛ ልጆች ናቸው ስልጣኑን የያዙት እንደፈለጉ ይሁን ተብለው V8 እየነዱ በእግሩ ሲሄድ የነበረ ሰውዬ የ40 ሚሊዮን ብር V8 ሲነዳ እንዴ ለምን ብለህ የሚጠይቅ ኦሮሞ መኖር አለበት። ከብሔርተኝነቱ እንውጣና የእኛ ልጆች የሚል አስተሳሰብ መቆም አለበት። የእኛ ልጆች ምን እየሰሩ ነው? ለህብረተሰቡ ምን ለውጥ አመጡ?
እውነት የኦሮሞ ልጆች አሁን ስልጣን ላይ ናችሁ ብለው ሲያስቡ ለኦሮሞ ሕዝብ ጉድጓድ አስቆፈሩለት፣ ውሃ መንገድ ሰሩለት፣ መብራት አስገቡለት። ይሄንን ነው መጠየቅ ያለበት እንጂ ኦሮሞን እያስራበ እኔ ነኝ ስልጣን ላይ ያለሁትና V8 እየነዳው አንተ በእግርህ ሂድ የሚል ኦሮሞ መቀበል የለበትም። እኔ አማራ ነውና ስልጣን ላይ ያለው V8 እየነዳህ እኔ በእግሬ እየሄድኩ እየራበኝ አንተ ንዳ የሚል አስተሳሰብ ትተን መንግስት ያስቀመጠው ቦታ ላይ ሰውየው ስራውን እየሰራ ነው ወይ? ሙስናው ይዘገንንሃል። ቀበሌ መታወቂያ ለማውጣት መነሻው 10,000 ብር ነው። ምንም ሳይፈራ ነው የሚጠይቅህ እዛው ቁጭ ብሎ። ህብረተሰቡ መሮታል። ይሄ ሁሉ ነገር የመጣው ምንድን ነው? አንድ አለመሆናችን፣ መብታችን ስንጠይቅ በብሔር ስላደረግ ነው። ቆም ብለን እናስብ። ይሄ ንጹህ አይምሮ ያለው ሰው የአንድ የዜግነት ካናዳ፣ አሁን እኔ ካናዳ ስኖር በካናዳ ፓስፖርቴ ከነጩ እኩል የመገልገል መብት አለኝ በሰው ሀገር መጥቼ። ሀገሬ ላይ ግን ይሄንን ነገር ስነፈግ፣ ይሄንን ነገር ስትከለከል፣ ሙስና ጉቦ አምጣ ስትባል እንደ ኢትዮጵያዊ ነኝ መብቴ ነው መጠየቅ የሚል ትውልድ እንጂ አማራ ስለሆንኩኝ ኦሮሞ ከለከለኝ፣ ኦሮሞ ስለሆንኩኝ አማራ ከለከለኝ ካልክ እድሜ ልክህን ስትከለከል ትኖራለህ። ይሄ ነገር የመጣው ምንድን ነው? በብሔርህ ማሰብ ስለጀመርክ፣ በብሔርሽ ማሰብ ስለጀመርሽ ነው። ቆም ብለን ይሄንን መንግስት የሚጠይቅ ኦሮሞ መፍጠር፣ ይሄንን መንግስት የሚጠይቅ አማራ መፍጠር እንጂ በብሔርማ አስተራረደን፣ አገዳደለን፣ አንድ ደረጃ ፈቅ አላልንም። ላለፈው 6-7 ዓመት በብሔር ተቧድነን የተኮስነው ጥይት አንዳችንም ነፃነት አላመጣልንም።
Generally አሁን አንተ የምትለው ያሬድ ይኸውልህ በደንብ ትክክል ነህ፣ የምትናገረው ነገር ትክክል ነህ። ግን ወደፊት ለፊት አሁን ካለህበት ቦታ ነው የምትለካው። ካለንበት ቦታ ለመውጣት ወደፊት ለፊት ለመሄድ እዚህ የደረስንበትን መንገድ ማየት አለብን። አሁን already ይሄ ethnicity ወይም ደግሞ ብሔር የሚባለው ነገር የ group ነው። እነኚህ group ኦች የነበረባቸውን ችግሮች በ group ተደራጅተን ካልጠየቅን፣ በእነዚህ በማንነት በብሔር group ኦች ተደራጅተን ካልጠየቅን የማይመለስበት ቦታ ነው ብለው ለረጅም ዓመታት በዛ ተደራጅተው መጥተዋል። ዛሬ እነኚህ ጥያቄዎች አንዳንዶቹ refined ሆነዋል፣ አንዳንዶቹ ደግሞ አዲስ ያልተነኩም አሉ። እነኚህን ነገሮች ለመመለስ ግን እኔ የአማራውን interest ተጭኜ ገፍቼ ነው የኔን የብሔር ጥያቄ የማስመልሰው የሚለው ነው ትልቁ ችግራችን። ሊመለስ የሚገባበትና የሚችልበት መንገድ በጋራ መሆን መቻል አለበት። እውነተኛ የሆኑና ፍትሃዊ የሆኑ ጥያቄዎች እንደመያዛችን መጠን እኔ አሁን የአማራ ብሔርተኝነት ብለው የሚታገሉ ልጆች የሚያነሷቸውን ጥያቄዎች አውቃለሁ። የኦሮሞ ብሔርተኝነትን ጥያቄ ጠንቅቄ ነው የማውቀው እንደ እጄ መዳፍ። እነኚህ ጥያቄዎች አንድ ፍትሃዊ አእምሮ ያለው ኢትዮጵያዊ፣ አንድ ፍትሃዊ አእምሮ ያለው የኦሮሞም ሆነ የአማራ ተወላጅ ቁጭ አድርገን ይሄ እውነተኛ የሆነው ጥያቄ፣ ፍትሃዊ የሆነው ጥያቄ መሆን አለበት ወይስ የለበትም ብትለው አዎ መሆን አለበት ነው የሚል። ስለዚህ እኔ ጥያቄውን ለማስመለስ አሁን የኦሮሞ ሕዝብ በቋንቋው መላ ሀገሩ ላይ ሄዶ መጠቀም አለበት። ሰፊ ሕዝብ እንደመሆኑ ቋንቋው የፌዴራል የስራ ቋንቋ ሆኖ መጨመር አለበት፣ ከአማርኛ ጎን ለጎን አብሮ መሆን አለበት የሚለውን ጥያቄ ጤነኛ አእምሮ ያላቸው የአማራ ልጆች በብዛት በሚገርም ሁኔታ እዚህ በጣም ጽንፍ የረገጡ የምትላቸው ጭምር ማለት ነው አዎ ብሎ ነው የሚስማሙት።
ዴኔ አያና፣ እኔ በበኩሌ ልንገርህ፣ አዎ በጣም ደስተኛ ነኝ። ምን ችግር አለው? እዚህ ሀገር መጥተን
እሱን ነው የምልህ። ለምሳሌ ነው አሁን ለምሳሌ ነው ይሄንን የማቀርብልህ። ይሄ ፍትሃዊ የሆነ ትክክለኛ የሆነ ጥያቄ ስለሆነ ስታቀርበው ያ ጤነኛ የሆነ ኢትዮጵያዊ የአማራም የሌላውን ብሔር ወንድም ማለት ነው ይሄኛው መጥፎ ነው ብሎ እዚህ ላይ የሚዘምት የለም። ክፉ ልብ ያላቸው የተወሰኑ ካልሆኑ የአማራ ሕዝብ በመላ ሀገሪቱ ላይ በማንነቱ ተነጥሎ መገደል የለበትም። ይሄንን የሚያስቆም ትርክትን የሚያስተካክል፣ የፖለቲካ አሰራርን የሚያስተካክል መከላከያ መንገድ መስተካከል አለበት። ይሄ ህዝብ ባለበት ቦታ በሄደበት ሁሉ ይሄንን የተሰበከበትን የጥላቻ ስብከት መግፈፍ፣ ማንሳት፣ መቅረፍ አለብን የሚለውን እኔ 100% support አደርጋለሁ። ጤነኛ አእምሮ ያላቸው
ለምን መሰለህ አያና፣ ትልቁ ችግር ምን መሰለህ? አሁን አዲስ አበባ ቁጭ ብለው አማራን ሙልጭ አድርገው የሚሳደቡ ኦሮሞዎች አሉ።
አዲስ አበባ ቁልጥ ቁጭ ብሎ ኦሮሞን የሚሳደቡ አማሮች አሉ። መንግስት እነሱን ራሱ ይፈልጋቸዋል። ከዛ እኮ ነው የሚጀምረው ህብረተሰቡ እነሱን እያደነ።
አሁን ይኸውልህ እሱን ነው የምልህ። ይኸውልህ እንትና ይሄን ይፈልጋል፣ እንትና ይሄን ይፈልጋል እኮ አይደለም። እንደ ማህበረሰብ ማለት ነው እኛ የምንፈልገው ምንድን ነው? አሁን ቅድም ኢኮኖሚን አንስተሃል። ኢኮኖሚ ሁለተኛ ነው፣ ተያያዥ ስለሆነ ሁለተኛ ነው። ትልቁ ችግራችን የሰላም ችግር፣ ኢኮኖሚውን የሚይዞብን ያለው፣ ሰላማችንን ነስቶን ያለው፣ እናቶቻችንን የሚያስለቅሰው፣ ሰው የሚገደልብን፣ መንግስት ውስጥ እንደዚህ አይነት የጨቀየ የአሰራር ብልሹነትና ሌብነት እንዲኖር ያደረገው፣ ያለምንም ህዝብን ያለመፍራት ያለምንም ድንጋጤ እንደፈለገ መዘረፍ የመጣው ማለት ነው የሰላም ችግር ስላለ ነው። አሁን ሚዲያ ላይ ያለን ሰዎች፣ ትንሽ የነቃ አእምሮ ያለን ሰዎች የኦሮሞውን ህዝብ ጥያቄ ማስመለስ የአማራ ህዝብ interest ነው፣ ለአማራ ጥቅሙ ነው። ምን ነው ከተባለ ነገ ደግሞ የአማራውንም ጥያቄ ማስመለስ ደግሞ የኦሮሞ interest ነው፣ ጥቅሙ ነው። ይሄ ማለት አብሮነታችን ትልቁ value ዋችን ነው። በጋራ መቆማችን ትልቁ ትርፋችን ነው። ትልቁ ኃይላችን ክላሽንኮቭ አይደለም። ክላሽንኮቭማ አየነው እኮ ይኸው ለዓመታት አማራ ክልል ውስጥ ከተጀመረ 2 ዓመት ሆነዋል። የክላሽንኮቭን ውጤት እኮ አየነው። ሽማግሌዎች፣ አስተማሪው፣ መምህራን፣ ህፃናት፣ ስንት ነገር አየን እኮ፣ ስንት ዘግናኝ፣ ስንት ግፍ አየን። ሌላው ህዝብ ላይ እኮ ብቻ የራሱ የአማራ ህዝብ ላይ ስንት ነገር አየንበት። ክላሽንኮቭ ኦሮሚያ ውስጥ ክላሽንኮቭ 6 ዓመት እኮ ነው ስራውን አየነው እኮ። የመንግስት አካላት የሚያደርጉትን፣ በዛኛው በኩል የታጠቀው አካል የሚያደርገውን ክላሽንኮቭ ምን ሊፈታ እንደሚችል አይተነዋል ነው። የት ሊደርስ እንደሚችልም አይተነዋል። እንፍታው ነው ማለት ያለበት ጤነኛ አእምሮ ያለው ኦሮሞ። የኦሮሞ ህዝብ ያልተመለሱ ጥያቄዎች ሲባል አማራው የትኛው ነው፣ እንዴት እናስተካክል፣ እንዴት እንፍታው ነው ማለት ያለበት። Because እሱን ስትፈታ ጤነኛ ሀገር ይኖርሃል፣ የጋራ ህዝብ ይኖርሃል፣ አብሮ የሚቆም ሰፊ ህዝብ ይኖራል። By the way የኢትዮጵያ ፖለቲካ የአማራና የኦሮሞን ህዝብ ከግጭት የሚያወጣበት ቦታ ላይ ከደረሰ፣ የአማራና የኦሮሞ ህዝብ ስል ህዝቡ አሁን እየተጋጨ አይደለም። ፖለቲካው ግን ህዝቡን የሚያቃርንበት መሆኑ ቀርቶ በጋራ የሚሰራበት ቦታ ላይ ከደረሰ በአጠቃላይ የሀገሪቱ ፖለቲካም የሀገሪቱ situation ይስተካከላል። Because ሰፊው constituency የአማራና የኦሮሞ ህዝብ ነው። ወደዛ ስትለው ይሄ ምን ይጠይቃል መሰለ፣ ትንሽ በረጅም ሰዓት ማልያዝህና ይሄ ምን ይጠይቃል መሰለ፣ ይሄ አንደኛ የሰከነ አእምሮ ይጠይቃል።
አሁን የኔ ነጥብ ላይ መጥተህልኛል።
ማይምነት ሲኖር፣ የተረጋጋ መንፈስ ሳይኖር፣ የተረበሸ ማንነት ውስጥ ከሆነ የምትኖረው የሚስበው ምንድን ነው? በለው፣ እርገጠው፣ ፍለጠው፣ የታባቱ ስደበው፣ እናቱንም ስደባት፣ አባቱንም እንዳትለቅ በነካ እጅ የሚለው ይሄ animalistic የሆነው በጣም ዝቅ ያለው ነገር ብዙውን ሰው ይስበዋል። ጠላት ፈጥረህ ስትሰጠው ነው ደስ የሚለው። እነኛ አማራዎች ካልክ አቤት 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 ነው የሚለው፣ ደስ ይለዋል። ኦሮሞ ምናምን በቃ ኦሮሞ ጠላት አገኘው አንተ ጋር ደስ ይለዋል። More ትዕግስት የሚጠይቅ፣ መቻቻል የሚጠይቀው የሰለጠነው ማንነት ነው። ህዝባችንን ወደዛ ነው ማንቃት እንጂ እኛ እኮ ወደ እንቅልፍ የምናነቃ አንቂዎች ሆነን የተቸገርነው ሚዲያ ላይ።
ትክክለኛ ነገር ሀሳቤ ምን እንደሆነ ታውቃለህ? ትክክለኛው መፍትሄው ምን መሰለህ? ህብረተሰቡን መንግስትም ይሁን አክቲቪስትም ይሁን በሚዲያ አካላቶች ሁለቱን ህብረተሰብ ያቃረነው ነገር ምንድን ነው? ከ27 ዓመት በፊት እንግዲህ እኔ በታሪክ ስሰማ አማራና ኦሮሞ በዚህ ደረጃ ተጠላልቶ በዚህ ደረጃ ተጋድሎ አይተናናቅም። ምን ተፈጥሮ ነው? ምን አይነት ሰዎች መጥተው ነው? ያየሁት ነገር ምንድን ነው? የ knowledge ም ችግር አለ። ስልጣን ላይ የተቀመጡትም ይሁን አክቲቪስቶቹም የ knowledge እጥረት አለባቸው። አይተህ ከሆነ ጀዋር መሐመድ ኦሮሞ ብሎ ስለመጣ ነው። አሁን ኢትዮጵያ ወደሚል ነገር ሲመጣ ጉልበቱ ቀንሷል። ለምን ይመስላል? ሰፊውን ነገር ስትይዝ ጉልበት አይኖርህም። ወደ ክልልህ ግን አንሰ ስትመጣ የሚያጨበጭብልህ ሰው ይበዛል። ያ ግን ጊዜያዊ ነው። ይህንን ነገር እንዴት እናስቆመው? ክልል የሚባለውን ነገር መንግስት ለምንድን ነው ማጥፋት ያልቻለው? አሁን መንግስትም ራሱ እኮ በዚህ ጉዳይ መስራት አለበት። የክልል ባንዲራ of course የተከለለ ነገር እስር ቤት ማለት እኮ ነው። እስር ቤት የተቀመጠ ሰው የሚያስበው ከዛ ነገር ውስጥ ሰብሬ እንዴት ልውጣ እንጂ ሰፊው ነገር አይታየውም። ታስሯላ። የሰውን ልጅ ክልል ፈጥረናል። ክልል የሚባለው ነገር ይሄ 10 15 ባንዲራ ሰብስበህ ህብረተሰቡን ራሱ እያጋደል ነው ያለ ነው። ይሄ ክልል የሚባለው አስተሳሰብ መጥፋት አለበት።
ኢትዮጵያ ወደሚል ነገር መንግስት መስራት አለበት። ህብረተሰቡም እኔ አማራ ነህ ተብዬ አማራ ክልል ላይ ብቻ እንድኖር እንዲፈቀድልኝ መንግስትን መብት መስጠት የለብኝም። ወደ አንድነት የሚያመጣን እንደ ድሮ ተንቀሳቅሰህ ወለጋ ሄጄ የወለጋ ኦሮሞ ጎጃም መጥቶ ጎንደር መጥቶ ሬስቶራንት ከፍሎ ፋብሪካ ከፍቶ የሚሰራባት ኢትዮጵያ መፍጠር ነው ያለብን። ይህንን ደግሞ መንግስት ብቻ እንዲያደርግልን እድል አንስጠው። እኛም ይመለከተኛል መብቴ ነው የሚል ትውልድ መፍጠር አለብን። ሀገሬ ነው። የትም ቦታ ስንቀሳቀስ የማንንም መብት የማንንም ጥያቄ መጠየቅ የለብኝም። እንደ አንድ ኢትዮጵያዊ የትኛውም ክልል ላይ መንቀሳቀስ አለብኝ የሚል ህብረተሰብ መፍጠር አለብን። ትልቁ ችግር ምንድን ነው? በብሔር እንድናስብ እንድንወርድ ዝቅ እንድንል አድርገውናል ፖለቲከኞቹ። እነሱን አውግዘን ሰፊው የአማራና የኦሮሞ ህዝብ ንቃ፣ ነገ ከነገ ወዲያ እመነኝ ከቤትህ እንዳትወጣ የሚያደርግ ፖለቲካ እየዘሩብን ነው። ህብረተሰቡ መንቃት አለበት። ከአንድ ላይ ሆኖ መብቱን የሚጠይቅ ኢትዮጵያዊ መፍጠር አለብን። እባካችሁ ወንድሞቼ፣ እንደ ልመናም ነው። ብሔርተኝነቱ ስር ሰዶ ሰላማችን አጥፍቷል። ዛሬ በየኬላ ዘርግተው የራሳችን እህት ወንድሞች ክላሽ ይዘው ከቤትህ እንዳትወጣ አድርገውሃል። Stop ልንላቸው ይገባል። ይህንን ለማለት ነው። አያናዬ ቀጥልበት። ይህንን እናንተ ብንሰዳደብ 1000 ሰው ቁጭ ብሎ ያይናል። ጥሩ ነገር ግን ይዘህ ስትመጣ
ችግር የለው፣ ችግር የለው። ይኸውልህ 1000 ሰው ከሚያይህ 12 ጥሩ ደቀ መዝሙር ቢኖርህ ዓለምን ትሸፍናለህ። ምንም አያደርግም። Crowd by the way ና ያልከው ቀን አይመጣልህም። ከልቡ የሚሰማና ያልከውን ነገር ደግሞ ሊለው ራሱ የሚችል at least አምኖበት ይሄ ነው ሀሳቡ ይሄ ነው ብሎ ሊያንጸባርቅ የሚችል አካል መኖሩ በቂ ነው። አንተ አሁን ያንጸባረከው የፖለቲካ እሳቤ ይሄ unitary የሚባለው ዜግነት ፖለቲካ የሚባለው ዜግነት ላይ ትኩረት እናድርግ፣ ከብሔር እሳቤ እንውጣ የሚለው ነው። ወደዛ የሚካሄድበት process ላይ ልዩነቶች አሉ በፖለቲካ። እነኚህ ልዩነቶች የፖለቲካ ልዩነቶች ናቸው። ህዝብ እንዲወስን መፍቀድ ነው ያለብን። እነኚህ በጉልበት የሚስተካከሉ ነገሮች አይደለም። ክልል በሚመለከት በስነ ስርዓት ህጉ እኮ ክልሎችን እንደ ገደብ ወይም ደግሞ አንዱ ወደዛ እንዳይሄድ አንዱ ወደዚህ እንዳይሄድ ብሎ ያካልል አይደለም። የአስተዳደር ወሰኖች ናቸው ብሎ በግልጽ ተቀምጠዋል። የአስተዳደር ወሰን ማለት በራሱ ቋንቋ በራሱ አካባቢ ላይ በራሱ ሰዎች እንዲመረጥ እንዲተዳደር ያስቀመጥክለት የማስተዳደሪያ ወሰን እንጂ እንትና እንዳይገባብህ አንተ ወደዛ እንዳትሄድ ተደርጎ አጥር አይደለም ክልል ማለት። ክልሎች የሚባሉት region ማለት ነው። ክልል የሚለው የአማርኛው ቃል more prohibitional የሆነ meaning አለው። Region ማለት ነው። Administrative boundary ነው set የተደረገው። እነኛ administrative boundary group right ን ለማስከበር በማንነት ላይ የተለያየ ብሔር ብሔረሰብ ነው ያለን፣ የተለያየ ቋንቋ፣ የተለያየ ባህል ነው ያለን። በዛው በራሳችን ቋንቋ፣ ባህል፣ ማንነት ውስጥ አንዱ ሌላውን እንዲሸሽና እንዳይገባ ሳይሆን ራሱን ማስተዳደር እንዲችል የሌላኛው አንደኛው ሌላኛውን influence የሚያደርግበት ወይም ደግሞ የራሱን ተጠቃሚ የማይሆንበት የራሱ ሰዎች ወደ ስልጣን የማይመጡበትን ለማስቀረት በ group right ነው። Group right ን ግን እንደ መጠለያና እንደ መገፋፊያ ማድረግ፣ ፖለቲካችንን ሙሉ በሙሉ ማንነት ላይ ያተኮረ ማድረግ ስህተት ነው። ፖለቲካ የሚሰራው ሀሳብ ላይ ነው። ፖለቲካ ምን አይነት የጤና ሀሳብ ነው፣ የጤና እቅድ ነው ያለኝ፣ ምን አይነት የኢኮኖሚ ፕላን ነው ያለኝ፣ ምን አይነት ለሀገር ምንድን ነው የውጭ ጉዳይ አላማዬ ምንድን ነው በሚለው ነው እንጂ የሚሰራው ብሔሬ ምንድን ነው ፖለቲካ አይሆንም። ብሔሬ ምንድን ነው ማንነቴ ነው። እሱ የአስተዳደር ወሰን እና ፖለቲካውን completely አዝቅጠነው ነው ያለ ነው እና ወደዛኛው ከፍ ወዳለው እና ዜጋ የኢትዮጵያ ዜጋ የሆነ ሰው የትም ሀገር ላይ የትም ቦታ ላይ ቢንቀሳቀስ በዜግነቱ ሙሉ ጥቅሙ ተከብሮለት እንዴት መኖር እንደሚችል እሱን framework በጋራ መስራት ያለብን። አማራ ሰርቶ ለኦሮሞ የሚሰጠው፣ ኦሮሞ ሰርቶ ለአማራ የሚሰጠው የትም አይደርስም። የመቦጫጨቅ የመበላላት አመክንዮ ነው የሚሆነው፣ የትም አያስኬድም። በጋራ የሰራ ነው ሁላችን የምናምንበት ሁላችን የማልንበት ቃል ኪዳን ሆኖ የጋራ ሀገርን እንድናሻግር እንደ group ያሉንን እንደ ማንነቶቻችን እንደ ብሔሮቻችን ያሉንን ጥያቄዎች ይዘን የጋራ ሀገራችን ላይ contribute እናድርግ፣ እንሰብሰብ፣ እንነጋገር። ወደዛ የሚያመራ እንደዚህ አይነት ሀሳብ የሚያዋልድ የሚዲያ ድምፀት እናስፋ ነው። እኔ 10 ሰው እንደዚህ አይነት ነገር ላይ መነጋገር የምችለው ከ10 ሰው ጋር ባወራ ይቀለኛል። 200 ምንም የሚያወራውን ነገር የማያውቅ በስሜት ብቻ ወብርቶ አማራ ተሰደበልኝ፣ ኦሮሞ ተሰደበልኝ፣ አማራን ገፋሁት፣ ኦሮሞን ገፋሁት በሚል literally በጣም ዝቅተኛው የሆነ አሁን በ21ኛው ክፍለ ዘመን ከእንስሳት ቀጥሎ ትንሽ ከፍ ብሎ ያለ ማንነት ማለት ነው። ይህን አይነት እሳቤ ይዞ የሚንቀሳቀስ ይማር አይማር doesn't matter።
ምንም ትምህርቱ ማንነቱን አልቀየረለትም። በዛ ደረጃ ከምነጋገር እንዴት አድርጌ የኦሮሞውን ህዝብ ፍላጎት የምታከብር ኢትዮጵያ ፈጥሬ ኢትዮጵያዊነቴ ላይ ፖለቲካ እሰራለሁ። የጋራ ፍላጎት፣ የጋራ ጥቅም፣ እንዴት አብረን እናድጋለን፣ ትምህርት ምን ይመስላል፣ ኢኮኖሚ ምን ይመስላል፣ እርሻ ነው የምንከተለው፣ ኢንዱስትሪ ነው፣ ከውጭ ጋር እንዴት ነው ግንኙነት የሚለው ይሄ ነው ፖለቲካ። እና ወደዛ የምሻገረው ደግሞ ብቻዬን አይደለም። አማራ ረግጬ ጨፍልቄ በፍጹም ሊሆን አይችልም። አማራው እኔን ተጭኖ መጥቶ ራሱ ታጥቆ መጥቶ በጉልበቱ እኔ አናት ላይ የማይመስል ነገር እኮ ነው። Completely እንደው ሳለው ድራማውን ሲባል እኮ ሊሆን አይችልም አንዱ ሌላው ላይ እና ይሄ የማይሆን
ምሳሌ የሚሆነን አያናዬ ምን መሰለ፣ ይሄ ተገንጥሎ እኔ ብቻዬን የሚለው ነገር እንደማያዋጣ የምናውቀው ከጎረቤታችን ከኤርትራ መማር ነው። የአማራና የኦሮሞ ልጅ ቆም ብለን ካሰብን ኤርትራ ሲንጋፖር እናረጋታለን ብለው ተገንጥለው አየህ፣ ያለ አማራ መኖር አይችሉም። ያለ ትግራይ መኖር፣ ያለ ኦሮሞ መኖር አይችልም። አማራ ያለ ኦሮሞ መኖር አይችልም። ኦሮሞ ያለ አማራ መኖር አይችልም። በጣም የገባኝ ነገር ምን እንደሆነ ታውቃለህ አያና? አንዳችን ያለ አንዳችን መኖር እንደማንችል ይኸው ላለፉት 6 ዓመት አይተነዋል። ድሮ ሳንገዳደል፣ ድሮ ሳንገፋፋ በሰላም ስንኖር እንዴት አይነት ሰላም እንደነበረን፣ እንዴት አይነት ፍቅር እንደነበረን ያ ምልክት ነው። አልጠቀምም። Especially ትልቁን የመከፋፈል ስራ የምንሰራው ውጭ ሀገር የምንኖር ሰዎች ነን። ለምሳሌ እኔ እዚህ ሀገር ስመጣ በ color በቋንቋ የማልግባባው ፈረንጅ ትምህርት ቤት አስገብቶ ስራ ሰጥቶ በሰብአዊነት ዛሬ እኩል ከነጩ ጋር መብቴ ተከብሮልኝ ሰብአዊነትን አስተምረውኝ መኖር የሚባለውን ህይወት እንድኖር ያደረጉኝን ነጮቹን ከነሱ እንኳን ተምሬ ለድሃው ህብረተሰብ ግን ዘረኝነት እምሰብክ ከሆነ እኔ ትልቁ ደደብ እኔ ነኝ። ህብረተሰቡ ያልገባው ነገር ውጭ ሀገር ያላችሁ ሰዎች በባህር አቋርጠህ መተህ የኢኮኖሚ ጥያቄ ይዘህ መተህ ኢኮኖሚ ሲሻሻልልህ ጥሩ መኪና ጥሩ ቤት ውስጥ ስትኖር እንዴት ለዛ ድሃ ህብረተሰብ አማራ በለው ኦሮሞን፣ ኦሮሞ በለው አማራን እያላችሁ የምትሰብኩ ሰዎች ቆም ብላችሁ ትናንት የተሰደዳችሁበትን ሀገር፣ ድንጋይ ላይ ቁጭ ብላችሁ የነበራችሁበትን ጓደኞቻችሁን አስቡላቸው፣ አናገዳድላቸው። Please ዘረኝነት ይቁም፣ ወደ ሰላም እንምጣ። አማራና ኦሮሞ ትልቅ የቤት ስራ አለ ከፊታችን። ልንገዳደል ልንጨራረስ ነውና ሰላምን እንስበክ። Thank you አያና ለሰጠኸኝ እድል።
Thank you so much ያሬድ፣ በጣም ደስ የሚል ሀሳብ ነው። የፖለቲካ ልዩነት ማለት ሰው ልጅ ፖለቲካ ብቻ አይደለም፣ ማንነታችን ሰፊ ነው። ከአንተ ጋር የምጋራው ብዙ ማንነቶች አሉ። ከአንተ ጋር የማልጋራው ላይ አትኩሬ አንተን እንደ ጠላት መቁጠር ማለት የማይምነት ጥግ ነው። ያለአዋቂነት የድንቁርና ነው። ማይምነት እንኳን አይደለም፣ የድንቁርና ጥግ ነው። ማይምነትን በትምህርት ልታስወግድ ትችላለህ። ድንቁርና ግን ይሄ ነው። Because እኔና ያሬድ የሆኑ ነጮች የተሰበሰቡበት መሀል እኔ ስራ ቦታ ብዙ ብዙ ነገሮች ላይ ይቻውቃሉ። ኢትዮጵያዊ ነህ ትባባላል፣ አበሻ ነህ ነው ተፈላልገ የዛ ሰዓት ላይ በማንነትህ እኮ ከኔ የሚቀርብ ማንነትህን ፈልጌ እኮ associate አደርጋለሁ። በጋራ የምንኖርበት ሀገር ላይ ስንት ከዛ የሚበልጡ የሚልቁ ታሪካዊ የሆኑ አብረን የሰራናቸው ታሪኮች፣ አብረን የኖርናቸው በጣም ሰፊ የሆነ የምንወራረሳቸው በጋራ የምንናገረው ቋንቋ፣ የጋራ ሀገር ብዙ ነገር አለን። የደረሱ ጥፋቶች፣ ጉዳቶች፣ በደሎች፣ ጫናዎች ቅርብም የሆነ የሩቅ አሉ። እነሱን አሸንፈን ነገ ለሀገራችን አንድ የሚያጠጋጋ ነገር መስራት ነው እንጂ ያለብን የነበሩትን መዘን አውጥተን ዛሬ መበላላት እና አንዱ ሌላውን ማሳነስ በፍጹም አይሆንም። የፖለቲካ ጥያቄዎችን recognize አድርገን ወደፊት መሄድ እንችላለን። የአማራ ህዝብ ያለውን የፖለቲካ interest እኔ የማስከብርለት የሚለውን የአማራን ህዝብ interest የሚያስከብረው እኔን ኦሮሞ ወንድሙን ከማስከበር ጋር የተያዘ ትልቁ የአማራ ህዝብ interest የኦሮሞን ህዝብ interest አክብሮ መሄዱ ነው። የኦሮሞን ህዝብ interest ተጭኖ የሚመጣ ማንኛውም የአማራ ህዝብ interest አስከብርልሃለሁ የሚለው ውሸታም ነህ ማለት መቻል አለበት። Same for ኦሮሞ። የኦሮሞን ህዝብ ፍላጎት አስከብራለሁ የሚለኝ ሰው ትልቁ የሚያስከብርልኝ አንዱ ነገር የአማራን ህዝብ interest ያከብራል ማለት ነው። አለበለዚያ ያን እሱን ተጭኜ ነው ያንተን መብት የማከብረው ካለ ወግድ ነው ማለት ያለብን፣ ውሸታም ነው። Because እሱን ተጭኖ የሚያመጣልኝ ምንም የሚያስከብርልኝ interest የለም። ለነገ አብሬ የኖርኩትን ሰፊውን ህዝብ ጠላት እያደረገልኝ እንዴት ነው interest ሊያስከብርልኝ የሚችለው? ይሄ እኮ simple ነው። ወደዛ ማብቃት መቻል አለብን። ጥያቄዎች አንዱ የሌላውን ጥያቄ ማክበር መቻል አለበት። አንዱ የሌላውን ፍላጎት ማክበር ማለት ግዴታ መቀበል አይደለም። አሁን እንደዚህ አይነት እፈልጋለሁ፣ እኔ እንደዚህ ይገባኛል ካለ አይ ይሄ የማይገባህ እንዴት ነው እነኚህ ነገሮች የሚዳኙት የሚለውን ከዛ የሚበልጥ ነገር ሀገር የሚባል ነገር እንዳለን አይተን በዛ ማዕቀፍ ውስጥ በዛ ምህዋር ላይ ተናበን መንቀሳቀስ እንችላለን። Valuable የሆነ ህዝብ አለን። የዋህ የሆነ፣ ምስኪን የሆነ፣ ደግ የሆነ ህዝብ አለን። ድሃ የሆነ ህዝብ አለ፣ የተጎዳ ህዝብ። እና እሱን into consideration አስገብተን የጋራ interest ላይ መነጋገር፣ የጋራ ሀገር ላይ መነጋገር፣ የግል የቡድን ፍላጎቶችን በዛ መንፈስ መቃኘት እንችላለን ፖለቲከኞች። ፖለቲከኛው ወደዛ መግፋት ደግሞ የሚዲያው personality ዎች ኃላፊነት ነው። ያሬድ፣ thank you።